ካምናው ካልተማርኩኝ ተመልሼ እኔም ዛሬም ከደገመኝ እርምን አላውቅ ብዬን እንደገና አዬ ሰው ማመን ካመመኝ አሃ ሞኙ ልቤ አያልታደለ አምን ሊፈይድ አተታለለ አሞኙ ልቤ አያልታደለ። ስሜ አብቃል ደሳለኝ ይባላል። የመጣሁት ከዚሁ ከአዲስ አበባ ቄራ ከሚባል ሰፈር ነው። ያው ሙዚቃን የጀመርኩት በትምህርት ቤት ውስጥ ነው። Nationwide በተባለ ትምህርት ቤት ውስጥ ብዙ ክበባቶች ነበሩ እና ክበባቶች ላይ በመሳተፍ ሙዚቃ አቀርብ ነበር። ከዛ በኋላ የበለጠ በሙዚቃው እንድገፋፋ ያደረገኝ ወቅት የአንድ ቀን በተማሪዎች የተዘጋጀ የምረቃ የቤተሰብ የወላጆች ቀን ተብሎ የሚከበር day አለ እና ወደ ሰኔ አካባቢ እሱ ላይ አንድ የእሱ ባለውን ማሪ ማሪ የተሰኘን ሙዚቃ አቅርቤ ነበር። በጣም ብዙ ሰው feedback እየሰጠኝ በጣም እያበረታታኝ ወደዛ እንድገፋ ያደረገኝ። እናም ያው በጣም ደግሞ በተለይ የሙዚቃ ህይወቴን እንደወድ ያደረገኝ አባቴ ነው። ድሮ የተለያዩ የነ ጥላሁንን፣ የነ ግርማ ተፈራን ዘፈኖች በጣም ያስደምጠኝ ነበር። ከዛ በኋላ ያው ወደ አምስተኛ ያው ወደ ሌሎች ክፍሎችም ስሄድ በትምህርቱ ደረጃ በጣም አሪፍ ጎበዝ ተማሪ ነበርኩና ያው ያንን ሙዚቃ ስራ በደንብ ሳለቅ በአምስተኛ ክፍል እያለው ስለ እናት በተባለ ማህበር የምትኖር አንድ ልጅ ነበረች እና እሷ እዛ ፕሮግራም እንዳለና አንድ ሙዚቃ ምናምን እንዳቀርብ ጋበዘችኝ። የዛን ቀን መጥቼ አንድ ቆንጆ የሆነ ሙዚቃ ቀረብኩ። ከዛ በኋላ በጣም feedback እየመጣ ሄደና ዜማ ተስፋ የተሰኘ የሙዚቃ choir ውስጥ ገባው። ከዛ በኋላ አንድ ብዙ ሰዎች በጣም ብዙ ሰው ያወቀልኝን አንድ cover ለመስራት ቻልኩ፣ የዳዊትን።
ውለታሽ አለብኝ ለከደሽ አልወድማይ ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ልልሽ እወዳለሁ በደር መላሽ አርገኝ አመሰግናለሁ።
ታሪኩ ካሳሁን እባላለሁ። ያደግኩት አዳማ ነው። አሁን የምኖረው አዲስ አበባ ነው። ሙዚቃን የጀመርኩት አዳማ ሰርከስ ዶልፊን የሚባል ክለብ ውስጥ ሲሆን እዚህ በአብዛኛው ደግሞ እዚህ አዲስ አበባ ውስጥ ብዙ ቦታ ሰርቻለሁ። አሁን የምሰራው በኢትዮጵያ ብሔራዊ ቲያትር ነው። ማዘጋጃ ቲያትርና ባህል አዳራሽም ሰርቻለሁ። እንደዚሁም በተለያዩ አንዳንድ ክለቦችም ሰርቻለሁ።
አማን በቀለ እባላለሁ። የመጣሁት ከአቃቂ ቃሊቲ በተለምዶ ወርቁ ሰፈር ከሚባል አካባቢ ነው። የፋና ላምሮት የምዕራፍ 11 ተወዳዳሪ ነኝ። ከፋና ላምሮት crew ጋር ስለተቀላቀልኩ ደስ ብሎኛል። ሙዚቃን የጀመርኩት እንግዲህ ቤት ውስጥ በማንጎራጎር፣ ቤተሰቦቼ በሚከፍቱት ሙዚቃ በመመሰጥ፣ በነንዋይ ደበበ የዘጠናዎቹን በጣም በመስማት አድጌያለሁ። ከዛ በሰፈሬ ክበብ ሙዚቃን እጫወት ነበር።
ለመኖር እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ብሞክር ስንቱን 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 አየው ስንት አሳየኝ የእድሜ ሚስጥር ይሁና ከማለት በስተቀር አይወጣኝ ክፉም አልናገር። ስሜ የአይኔ አበባ ንጉስ እባላለሁ። ተወልጄ ያደግኩት ደሴ ከተማ ልዩ ስሙ አይጠየፍ በሚባል አካባቢ ነው ተወልጄ ያደግኩት። ያው አሁን ግን በስራ ምክንያት ባህር ዳር ነው እየኖርኩኝ ያለሁት። ሙዚቃን የጀመርኩት ደሴ ከተማ አካባቢ ባሉ ክበባቶች፣ ማህበራቶች፣ ቤተሰብ መምሪያ፣ አቢሲኒያና ቀይ መስቀል በሚባሉ ክበባቶች ውስጥ የሙዚቃ መሳሪያዎች ያሉበት ቦታ ነበርና እነዛ አካባቢዎች ላይ እየሄድኩኝ ነው ወደ ሙዚቃ ስገባ ቀጥታ እንደዛ ነው እኔ የጀመርኩት። በፊት ስጀምር የሁሉንም ሙዚቃ ነበር የምሞክረው፣ ግን አሁን ትንሽ በደንብ ሙዚቃ በደንብ እንትን እያልኩ ስመጣ ወደ በዛ ወርቅም ወደ ፍቅር አዲስም እንደዚህ እንደዚህ እያደላሁ መጣሁ ማለት ነው።
ስሜ አይተነው አቡኔ ይባላል፣ ወይ ደግሞ በቅጽል ስሜ ሁሉም ሰው በሚያውቀኝ አይቲ ይባላለሁ። የመጣሁት ከመተሃራ አካባቢ ነው። አሁን ላይ የምገኘው አዲስ አበባ ነው። ትውልዴና እድገቴ መተሃራ ነው። ሙዚቃን የጀመርኩት ተማሪ እያለሁ በልጅነቴ ነው። ከእናቴ ጋር ስራ ስሰራ ወይ ደግሞ ከብቶች ጋር ምናምን ስሄድ በማንጎራጎር ነው ሙዚቃን የጀመርኩት። ሙዚቃን እንደወድ ያደረገኝ የቴዎድሮስ ታደሰ ዘፈኖች ናቸው። በጣም ወዳቸው ነበር በልጅነቴ። ያው በሆነ አጋጣሚ talent እንዳለኝ ተነገረኝና ወደ ሙዚቃው ህይወቴ ገባው። መተሃራ አካባቢ አንድ ስኳር ፋብሪካው ያቋቋመው የሙዚቃ ባንድ ነበረ። እዛ ላይ ውድድር ወጥቶ ሲመረጥ አጋጣሚ እድል የሆነው እኔም ተወዳድሬ የተመረጥኩኝ። እዛ በ300 ብር ክፍያ ነበር ተቀጥሬ ምሰራ። ልክ የመጀመሪያ ደሞዜን እንደበላው ደብረ ዘይት አንድ ሴና የሚባል ክለብ አለ። እዛ መጥቼ jam session አለ፣ jam አረኩኝ። በወሩ ጠራችኝ። ትምህርቴን አቋርጬ በቃ ወደ ክለብ ገባው እያልኩ እያልኩ አዲስ አበባ አሁን እዚህ ላይ እገኛለሁ። አሁን ደግሞ ፋና ላምሮት የምዕራፍ 11 ተወዳዳሪ ነኝ።
ፋና ላምሮት በጣም አሪፍ የሆነ በኢትዮጵያ የሙዚቃ ኢንዱስትሪ የበለጠ አዲስ ተጽዕኖን የፈጠረ idol show ነው። ከሌሎች እኔም በተለይ ከሌሎች idol የሌሎች ከቴሌቪዥን ፕሮግራሞች ውስጥ በጣም በልዩነት የምወደው እና የምከታተለው ከቤተሰቤም ጋር የፕሮግራም ምርጫዬ ቁጥር አንድ እሱ ነው። እና በጣም የተመቸኝ ፕሮግራም ደግሞ በዚህ በአሁኑ ባለቀው የምዕራፍ 10 ውድድር በጣም ተጨንቄም ፈርቼም አንዳንዴም ደስታ ነበር። በጣም እሱን በደንብ አይቼዋለሁ።
ፋና ላምሮት ከተጀመረ ጀምሮ በደንብ እከታተል ነበረ፣ እሞክርም ነበረ እየመጣው ውድድሩ አልቆ ሌላ ውድድር ሲጀመር አሁን ለአራተኛ ጊዜ ሞክሬ ነው የገባሁት። ይህን ይመስላል። እስቲ ቆንጆ ነበር ውድድሩ። ያው ስሜታዊ የሚያደርግ ነው። አንዳንዴ አንዳንድ ልጆች ሲወድቁ አዝናለሁ።
ፋና ላምሮት ከተጀመረበት ጊዜ ጀምሮ እከታተላለሁ። ምናልባችም አስገዳጅ ሁኔታ አጋጥሞኝ ቤት የማልኖርበት በስራ የማሳልፍባቸው ሁኔታዎች ካልተፈጠሩ በስተቀር በስርዓት ነው የምከታተለው ፋና ላምሮትን። እንግዲህ ያው ማለት 12 ሰው በአንድ ዙር ውስጥ ተሳታፊ ሲሆን ከዛ ሁሉ 12 ሰው አንድ ሰው እንደሚወጣ ውድድር እስከሆነ ድረስ ይታወቃል። ዳኝነት ማለት እዚህ ቦታ ላይ እኛ ቁጭ ብለን እንደምናስበው አይነት ቀላል ነገር ነው ብዬ አላስብም። እኔ ከባድ እንደሆነ አስባለሁ ዳኝነት። ምክንያቱም በጣም ብዙ ከተሻሉ ሰዎች መካከል ነው የምትዳኘው። Even audition እንኳን ያን ያክል ማለት እንደዚህ ከባድ ሁላ እኔ አይመስለኝም ነበር። ለካ ይሄ በጣም ብዙ ውጣ ውረድ ታልፎ ነው ለዛ 12 ሆኖ ለመወዳደር የሚበቃው ሁላ የሚለውን ነገር ያየሁበት መንገድ ነው። ለፋና ለ audition ስመጣ ወደ ለውድድር ስመጣ የመጀመሪያ ጊዜ ነው። እንደ አጋጣሚ እንግዲህ የእግዚአብሔር ፈቃዱ ነው አለፍኩኝ። 12 ውስጥ ገባሁኝ። ግን በጣም የምወደው በጣም የምከታተለው ፕሮግራም ነው። በሁሉም ዙር የሚመጡት ሰዎች ለኔ በጣም የየራሳቸውን የተለያየ አቅም፣ የተለያየ color፣ የተለያየ ደስ ደስ የሚል ነገር ይዘው ነው የሚመጡት። ሁሉም ተወዳዳሪዎች ለኔ በሰዓቱ ጥሩ ግምት አለኝ ለሁሉም። ግን በእነ ዮናታን ጊዜ በነበረው ዳኝነት በነበረው ውድድር ላይ በቃ ከሁሉም የተለየ ስሜት ኑሮኝ ያየሁበት ጊዜ ነው። ከሁሉም ውድድሮች የተለየ።
ፋና ላምሮት እከታተላለሁ። ትልቅ ለሙዚቃው ኢንዱስትሪ እየፈጠረ ያለው አስተዋጽኦ ቀላል የሚባል አይደለም። ታፍነው ተደብቀው የቆዩ ልጆች እየወጡ ያሉበት፣ ትልልቅ የስራ እድል እየተፈጠረ ያለበት መሆኑን አየው። እኔ እንግዲህ የሚገርምሽ ክለብ ላይ ስጫወት accident ደርሶብኝ ነበር። የመኪና accident ደርሶብኝ ትንሽ እዚህ broken አድርጌ ያለው አፍንጫዬ ላይ፣ ጥርሴም ትንሽ ተጎድቼ ነበር እና ለትንሽ ጊዜ ተደብቄ ነበር። ከሙዚቃውም እየሸሸው ነበር። የጓደኞቼን ተጽዕኖ ምናምን ሁላ በጣም ተደብቄ ነበር። ፋናን በዛ time ላይ በጣም ነፍሱን ይማረው ኤላ በነበረበት time በጣም ይጥመኝ ነበረ። አለ ውስጤ መነሳሳት አለ፣ ግን የሆነ የሚይዘኝ ነገር ነበር። ፋና ማለት ራሱን ሆኖ የመጣ ነው። ውድድሩ ራሱ ደስ ይላል። ይሄ copy paste አይደለም እንደ ሌሎቹ idol show ዎች ደስ የሚል ነው። ራሱን ሆኖ ነው live መጫወት ነው። ብዙ የሚማርክ ነገር አለ። ስለዚህ በጓደኞቼ ግፊት ወደ ፋና መጣው።
ከነዛ ከ3000 ተወዳዳሪዎች ውስጥ እንግዲህ እግዚአብሔር ፈቅዶ እግዚአብሔር ብሎ ሙዚቃን ልጫወት 12 ውስጥ ገባው። በጣም ደስ አለኝ። እንግዲህ ከሞላ ጎደል ደግሞ ዝግጅቴን እንግዲህ ጀምሬያለሁ። ግርማ ሞገሴ ነሽ ለኔስ ግርማ ሞገሴ ነሽ።
ፋና ላምሮት ላይ ለመመዝገብ ያነሳሳኝ የሙዚቃ አስተማሪ መምህር ንጉሱ በላንሰ ይባላል። እሱ ነው እንደ ድንገት በመጀመሪያ ሀሳቡን ከትምህርት ቤቱ ዳይሬክተር ጋር አብረው ማውራት ጀመሩ። ያው ያውን ያለቀው ዙር ላይ ነበር ለመግባት ሀሳቡ የነበረን። ትንሽ ግን በስራም ሁኔታ ምክንያት ስላልተመቻቸልኝ አሁን በዚህ ዙር ላይ እንድወዳደር ተብሎ ልክ ምዝገባው ተጀመረ ሲባል ንገረኝ ብሎም ስለነበር አስተማሪ ልክ እንደተጀመረ እኔም ራሱ ጓጉቼ ነበር እና ለአስተማሪ ነገርኩት። እንደ ድንገት ደወለ። ከዛ በኋላ ተመዘገብኩኝ። Audition ላይ እንዲያውም በጣም ትንሽ ፈርቼ የነበረበት ሰዓት audition ኑ ላይ ነበር። ከዛ በኋላ የበለጠ ደግሞ የሰው መብዛት ምንም የኔን confidence ሳያጠፋብኝ በደንብ ሰርቼ ያው ለዚህ በቅቻለሁ። ያው ከዛ ሁሉ ሰው ራሱ ወደዚህ 12 ውስጥ group መምጣት በጣም ትልቅ ነገር እንደሆነ ብዙ ሰው አበረታቶኛል። እዛም አስተያየት ሲነገረን ብዙ ሰዎች ተመችቷቸው ነበር። የሙዚቃ ኢንዱስትሪው ላይ የበለጠ የሆነ አዲስ ነገርን ፈጥሬ በኢትዮጵያ የሙዚቃ ታሪክ ውስጥ የራሴን አሻራ ማሳረፍ እፈልጋለሁ። በተለይ አሁን እንደዚህ ባህላዊ የሆኑ ስራዎችን የእኛ ሀገር ሊገልጹ የሚችሉ ስራዎችን ይዤ ወደ ህዝቡ ጋር መቅረብ እፈልጋለሁ እና ያለውም ዝግጅት አሪፍ ነው። ከጓደኞቼ ጋር ባንድ ከሚሰሩ ጓደኞቼ ጋር jam ማድረግ ጀምሬያለሁ። የምፈልጋቸውን ለእኔ ድምጽ type ይሆናሉ ብዬ የማስባቸው ሙዚቃዎችም መርጬ ጨርሻለሁ። የአሸናፊዎች አሸናፊ ውስጥ ለመግባት ነው በጣም ምኞት።
ምዕራፍ 11 ላይ አሁን እኔ ስመጣ ያለኝን ችሎታ ያለኝን አቅም ሙሉ በሙሉ በሚባል ደረጃ ተጠቅሜ ለማሸነፍ ነው። መቼም ሰው ሲመጣ አሸንፋለሁ ብዬ ነው እኔም የመጣሁት፣ ለማሸነፍ ነው የምጥረው። ግን ደግሞ ከኔ የተሻሉ ካሉና ምርጦች ከሆኑ ደስተኛ ነኝ። የሌሎቹ ማለፍም የሌሎቹ ማሸነፍም ያስደስተኛል። ግን እኔም በበኩሌ ያለኝን አቅም ይዤ መጥቼ ጥሩ perform አድርጌ ለማሸነፍ አስቤ ነው የመጣሁት። እንግዲህ
ጥሩ አድርጎ ሙዚቃን ለመጫወት ነው፣ ማሸነፍ መሸነፍ የሚለው ሳይሆን ፋና ላምሮት የሚለው ራሱ ጥሩ አድርጎ ሙዚቃ መጫወትን ይፈልጋል። ያንን ዝግጅት በደንብ አድርጌያለሁ። እንግዲህ ከእግዚአብሔር ጋር እንግዲህ ማሸነፍን ማንም አይጠላም። ባሸንፍ ደስ ይለኛል። ከዚህ crew ጋር ደግሞ ያለኝ ነገር ቀጣይነት አለው። የፋና crew ን ላመሰግን አሁን በድጋሚ እፈልጋለሁ።
ኧረ መላ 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 መላ፣ ኧረ መላ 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 መላ፣ ቋሚ ሆኖ ቢኖር መላ መላ፣ እስኪ ምን አለበት መላ መላ፣ ሰው አለው አለው ሲል መላ መላ፣ ባይቀር እንደ ዘበት መላ መላ፣ የሄደ ይመስላል መላ መላ፣ ናፍቆቱ ሲረዳ መላ መላ፣ የሞተ ብቻ ነው መላ መላ፣ በምድር የተጎዳ መላ መላ። በቻልኩት አቅም ጥሩ ዝግጅት እያደረግኩ እገኛለሁ። በተቻለኝ መጠን ውድድሮች ላይ ብዙ ያልተሰለቹ ሙዚቃዎችን ይዤ ለመቅረብ ሞክራለሁ። እስቲ ውጤትም ጥሩ ውጤት ጠብቃለሁ።
እንደ እግዚአብሔር ፍቃድ ጥሩ የሆነ ውድድር፣ ጥሩ የሆነ ውጤት ለማምጣት ተዘጋጅቻለሁ በራሴ። ፕሮግራሙም ያማረና የተሳካ ይሆናል ብዬ ተስፋ አደርጋለሁ። በስነ ምግባርም ደረጃ ጥሩ የሆነ ምክክር አድርገናል። ከባንዶቹም ጋር ከሁሉም ከክሩ ጋር ጥሩ የሆነ ቤተሰባዊ የሆነ ውይይት ያደረግነው። አሁንም ደግሞ ከባንዱ ጋር ጥሩ የሆነ ግንኙነት እያደረግን ያለው ነውና አሪፍ የሆነ ፕሮግራም እንደምናቀርብ ተስፋ አደርጋለሁ። ምዕራፍ 11 ተዘጋጅተናል።
በበቂ ደረጃ ተዘጋጅተናል ብዬ አስባለሁ። ይህንንም ውድድር እንደ ሌሎች ውድድር ሞቅና ደመቅ ያለ ፕሮግራም እንደምናደርገው ተስፋ አለኝ። ተመልካቾቻችንም ስራችንን የወደዱት በእለቱ በሚሰጠን ኮድ እንደሚመጡት ተስፋ እናደርጋለን። እኛም እናስደስታቸዋለን፣ እነሱም ያስደስቱናል ብዬ ተስፋ አደርጋለሁ።
ዛሬስ ዛሬስ ካይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ፣ ዛሬስ አምባዬን አንስቼ ወጣውኝ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ።